አምላካችን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ የሚያለመልመውን ምስጋና ያሰማልን፣ ቃለ ሕይወት ያሰማልን። ለዚህ ጊዜ ለዚህ ዕለት ያደረሰንን አምላካችን አምላከ ቅዱስ ሚካኤልን እልል ብለን እግዚአብሔርን እናመስግን። ምዕመናን፣ በአዲስ አበባ ሀገረ ስብከት ብዙ የቅዱስ ሚካኤል አድባራት አሉ። ነገር ግን ዛሬ ደብሩን ለመጨረስ፣ ካቴድራሉን ለመጨረስ በተቃረበው፣ ይህን ለመጨረስ ደፋ ቀና በምንለው በዚህ በመካከላችን ብፁዕ አባታችን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በመካከላችን ተገኝተው እየባረኩን ስለሆነ እልል ብላችሁ እግዚአብሔርን አመስግኑ። እንደምታዩት ዛሬ ሌሊት ማህሌቱ ተቁሞ ያደረው ሊያልቅ በተቃረበው በታላቁ ካቴድራላችን ነው። የነጋውን ይህን ሁሉ ያከናወነልን አምላካችን ልዑለ ባሕርይ እግዚአብሔር የተመሰገነ ይሁንና ስራው እየተቃረበ ነው ያለው። ተሰርተው ያለቁ ወይም ከውጭ ሀገር የታዘዙና በቅርብ ቀን የሚገጠሙ ብለው ኮሚቴዎቹ ያቀረቡልን አለ። ከእነሱ መካከል የውስጥ መብራቶች፣ በሮች፣ የግድግዳ መደገፊያ ወይም ደግሞ ፓርኬ፣ ከዚህ ሌላ ደግሞ የሚያስፈልጉ ማለት ነው ያልተሟሉ ቃል መግባት ወይም ደግሞ ኮሚቴዎቹን ጠይቃችሁ የምታሟሏቸው ደግሞ የተወሰኑ የኤሌክትሪክ ገመድ ዝርጋታዎች፣ የንጣፍ ማንጠፍ ብቻ፣ እንዲሁ ደግሞ የተወሰኑ መብራቶችና የበረንዳ ስራ ይቀራል ብለዋል ኮሚቴዎቹ። ይህን አስመልክቶ አጠር ባለ ጊዜ አጠቃላይ ያለውን ሁኔታ የተባረከውን ካቴድራላችንን አስመልክቶ የተወሰኑት መግለጫ ያደርጉልናል። ወደ ክቡር ዶክተር ኢንጂነር ጌታቸው ወስዳቸዋለሁ።
ክቡራን የአዲስ አበባ ሊቃነ አድባራትና ገዳማት አስተዳዳሪዎች በየማዕረጋችሁ፣ ክቡር መምህር ሰሎሞን ዳዊት የደብራችን ዋና አስተዳዳሪ፣ ክቡር በኩረ ምዕመናን ክቡር ላይከ ደብረ ሥላሴ፣ ክቡር አቶ ወሰን ማሞ የደብራችን ሰበካ ጉባኤ ምክትል ሰብሳቢ፣ የተከበራችሁ አባቶች ካህናትና ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የመላኩ ቅዱስ ሚካኤልን ታላቅ ዓመታዊ በዓል ለማክበር እዚህ የተቀደሰ ቦታ የተገኛችሁ ብፁዕ አባታችን፣ ሁላችሁም ለዚህ ዕለት በሰላምና በጤና አደረሳችሁ። ይህም በትናንትናው ህዳር 11 ቀን የሚገባው ውስጥ ወለሉ በዋናው የህንፃው የካቴድራል አዳራሹን 1% ወጪ በሚሆን ድንጋይ በቀለም እንዲለብስ አድርገዋል። ይህ ማለትም በፎቁ ላይ የሚገኘውን ወለልና በታችኛው የመሬት ክፍል የሚገኘውን ወለል በሲሚንቶ ሊሾ እንዲለብስ አድርገናል። ሌሎች የውስጥ ክፍሎችን በሲሚንቶ ሊሾ ደግሞ ሴራሚክ የማልበስ ስራ ይጠበቃል። አምስት እንደምታዩት በእያንዳንዱ የኮንክሪት ብሎኬት እና በየግድግዳው በቀለምና በተለየ የእብነበረድና ጥቁር ጠንካራ ድንጋይ እየለበሰ ይህ የድንጋይ ጥንቃቄ ግንባታ ስራ
የጠላት ጦር
እና በካሬ ሜትር የተተመነ ዋጋ ለማውጣት ለዚህም በአሁኑ የምነግርህ ነገር መረጃ ለማቅረብ ከዚህ በፊት ደጋግመን እንደተናገርነው እያንዳንዳቸው 400ና በላይ የሚመዝኑ ደወሎችን እነዚህን ብቻ ከውጭ ሀገር አስገብተናል። በደወሎቹ ላይ መታተም የሚደረግ በመግጠምና በመትከል እግዚአብሔር 7 በስርጭታቸው የጽሁፍ ምሳሌ የሆኑ ልዩ ልዩ ተንጠልጣይና ተለጣፊ የኤሌክትሪክ መብራቶች፣ chandelier፣ እንዲሁም ደረጃቸውን የጠበቁ ማብሪያ ማጥፊያ ብረት በከፍተኛ ደረጃ ከሚያስፈልጉ የኤሌክትሪክ ቁሳቁሶች ውስጥ ዋና ዋናዎቹ ናቸው። ለማሳያ ያህል